በእንግሊዝ ፕሪምየር ሊግ የሚጫወተው ኢፕስዊች ታውን አምበል የሆነው ሳም ሙርሲ በሃይማኖቱ ምክንያት የቀስተ ደመና ህብረ ቀለማት ያሉትን የአምበሎች መለያ አላደርግም ማለቱ ተሰምቷል። ኢፕስዊች ባለፈው ቅዳሜ ከኖቲንግሃም ፎረስት ጋር በነበረው ጨዋታ የቀስተ ደመና ቀለማት ያሉትን የአምበሎች መለያ ሳያጠልቅ ነበረ ሜዳ የገባው። የፕሪምየር ሊግ ክለቦች ለተመሳሳይ ጾታ አፍቃሪያን ያላቸውን ድጋፍ ለማሳየት አምበሎቻቸው የቀስተ ደመና ህብረ ቀለማት ያሉት መለያ ክንዳቸው ላይ እንዲያጠልቁ አድርገዋል። ይህ ዘመቻ ከአውሮፓውያኑ ህዳር 29 እስከ ረቡዕ ታህሳስ 5 የሚዘልቅ ነው። ኢፕስዊች በኖቲንግሃም ፎረስት 1-0 በተሸነፈበት ጨዋታ የ33 ዓመቱ ግብፃዊ አምበል ይህንን መለያ ክንዱ ላይ ያላደረገው በሃይማኖቴ ምክንያት ነው ሲል አስታውቋል። ኢፕስዊች ማክሰኞ ምሽት ከክሪስታል ፓላስ ጋር ይጫወታል። ክለቡ በለቀቀው መግለጫ አካታችና ሁሉን የሚቀበል ክለብ ለመሆን ያለውን ቁርጠኝነት አሳውቆ የአማካዩን ውሳኔም እንደሚያከብር ይፋ አድርጓል። የፕሪምየር ሊጉን በቀስተ ደመና ህብረ ቀለማት የተሰራውን የአምበሎች መለያ በኩራት እንደግፋለን። ከ LGBTQ ማህበረሰብ ጋር አብረን እንቆማለን። እኩልነትና ተቀባይነት እንዲንሰራፋም እንሰራለን ይላል ክለቡ ሰኞ የለቀቀው መግለጫ። ከኢፕስዊች ታውን አምበል ሳም ሞርሲ በስተቀር ሌሎች የፕሪምየር ሊጉ አምበሎች ይህንን የቀስተ ደመና ቀለማት ያሉትን ባንዲራ አጥልቀው ሲጫወቱ ታይተዋል። የኢፕስዊች ታውን አማካይና አምበል የሆነው ሳም ሙርሲ የእስልምና እምነት ተከታይ ነው። የእንግሊዝ ፕሪምየር ሊግ ስቶንዎል ከተሰኘው የእርዳታ ድርጅት ጋር በመጣመር ነው አምበሎች ይህንን ባንዲራ እንዲያጠልቁ የሚያደርገው። አሁን ለኤቨርተን የሚጫወተው ሴኔጋላዊው አማካይ እድሪስ ጋና ጉዬ ለፓሪስ ሴን ጀርመን በሚጫወትበት ወቅት በተመሳሳይ የቀስተ ደመና ቀለማት ያሉትን ባንዲራ በፍጹም አላጠልቅም ማለቱ ይታወሳል።